አድርገውና። አንዳንድ ለተቃውሞ አደባባይ የወጡ በርካታ ሰዎችን በፍቅር አባብሎ መመለስ ሳይቻል ሲቀር እንደ አስለቃሽ ጋዝ ያሉ አድማ መበተኛ መሳሪያዎችን መጠቀም ግድ ሲል ይስተዋላል። እነዚህ አስለቃሽ ጭሶችን በእርግጥም አንዳንዴ በሙዚቃ ድግሶች መድረክ ላይ እንደምንመለከተው ነጭ ጭስ ያሉ ነገሮች ሊመሳሰሉብንም ይችላሉ። ነገር ግን ግብራቸው ፍጹም ለየቅል ነው። ለምሳሌ ይህ አስለቃሽ ጋዝ ፊቱን የነካው ሰው የእንባ ጎርፍ ከዓይኑ ይታፈሳል። ጉሮሮው እሳት የዋጠ ያክል ይፈጀዋል። ከዚያ በኋላማ ምን ቅጡ እያበደ አይኖችን አጥብቆ ማሸት፣ ማሳል፣ እንደምንም ታግሎ አይኑን ለመክፈት ቢሞክርም እንኳን የሚታየው ነገር ሁሉ ብዥ ያለበት ሊሆን ይችላል። የሰው ጩኸት፣ እዚህም እዛም የሚታየው ትርምስ ተደማምሮ ከዚህ በኋላ በድጋሚ መተንፈስና ማየት ሁሉ የማይችል እንዲመስለው ማድረጉ አይቀሬ ነው። ነገር ግን የአስለቃሽ ጋዝ ጥቃት የደረሰበት አንድ ሰው ጥቃቱ ከሚያስከትልበት ጉዳት ሁሉ በአንድ ሰዓት ውስጥ ማገገም እንደሚችል የሚነገር ቢሆንም ልምዱ ግን እድሜ ዘመንን የሚዘነጋ እንዳልሆነ ሰለባዎች ያስረዳሉ። ማን ያርዳ የቀበረ ማን ያውራ የነበረ ነውና ነገርየው። ሰላም ጤና ይስጥልን ውድ የሃኑን ቲዩብ ቤተሰቦች፣ የሆነው ሆኖ ይህ ክስተት ቢያጋጥመን ምን ማድረግ አለብን የሚለው መፍትሄ እንመልከት። አብራችሁን ቆዩ። የአስለቃሽ ጋዝ ጥቃት ቢፈጸምብን ምን እናድርግ? አንደኛ፣ በመጀመሪያ ማድረግ ያለባችሁ ደመነፍሳችሁን በመከተል ይህ ጋዝ ካለበት ቦታ ርቆ መሄድ ነው። መሬት ላይ መተኛትን በፍጹም ከሀሳባችሁ እንዳታስገቡት። ይህም የሚመከርበት ዋነኛው ምክንያት አስለቃሽ ጋዝ ከመደበኛው አየር ስለሚከብድ ከመንሳፈፍ ይልቅ ወደ መሬት ዝቅ ስለሚል ነው። ህንፃ ውስጥ ከሆናችሁ ደግሞ ንጹህ አየር ለማግኘት በተቻላችሁ ፍጥነት ሁሉ ከህንፃው መውጣት ይጠበቅባችኋል። ሁለተኛ፣ አሁን ደግሞ ስለ አይናችሁ እንጨነቅ። አይናችሁን በሳሙናና በንጹህ ውሃ እጠቡት። ይህንም ለ15 ደቂቃ ያክል አድርጉ። መነጽር ካደረጋችሁ አውልቁት። መልሳችሁ ከማድረጋችሁ በፊትም በሳሙናና በንጹህ ውሃ እጠቡት። ምናልባትም በአካባቢያችሁ ለአይን ማጠቢያ የሚመከሩ ሌሎች የሕክምና ቁሳቁሶች ካሉ እነርሱን መጠቀም አይንን ከከፋ ጉዳት ለመታደግ ያስችላል። ሶስተኛ፣ አሁን ደግሞ ስላተነፋፈሳችሁ እንመልከት። አሁን ከቀጠናው አምልጣችሁ ንጹህ አየር የምታገኙበት ቦታ ላይ ደርሳችኋል እንበል። ደጋግሞ በመተንፈስ ወደ ሳንባችሁና ወደ ደማችሁ የቻላችሁትን ያክል ኦክስጅን ማስገባት አለባችሁ። ወደ ሰውነታችሁ ውስጥ ምቾት የሚነሳ ብዙ ጋዝ ከገባ ደግሞ ብዙ አጠጡና ለማስታወክ ሞክሩ። ከዚያ በኋላ የሕክምና እርዳታ መፈለግ ብልህነት ነው። አራተኛ፣ ልብሳችሁና ቆዳችሁ በተመለከተ ደግሞ ልብሳችሁ በዚያ አስለቃሽ ጋዝ ከተበከለ በቻላችሁት ፍጥነት አውልቃችሁ ጣሉት። በመቀጠልም በደንብ አድርጋችሁ ሰውነታችሁን በሳሙናና በንጹህ ውሃ መታጠብ እንዳትዘነጉ። ማቃጠሉ አልጠፋ ካለ ግን የሕክምና እርዳታ የምታገኙበትን መንገድ ማመቻቸት አስፈላጊ ነው። አምስተኛና በመጨረሻም ከሌሎች ልብሶች ለይታችሁ በአስለቃሽ ጭስ የተበከሉትን ለብቻቸው እጠቧቸው። ጌጣጌጦችንም ሁሉ ማጠብ እንዳትረሱ። ነገር ግን የክሎሪን ማንጫዎች በውስጣቸው የያዙ ማጠቢያ ሳሙናዎችን በፍጹም እንዳትጠቀሙ። ምክንያቱም አስለቃሽ ጋዙ ከማጠቢያ ሳሙናው ጋር በመዋሃድ ይበልጥ አስጨናቂ ውህድን ሊፈጥር ይችላል። ውድ የሃኑን ቲዩብ ቤተሰቦች ስለተመለከታችሁ እጅግ እያመሰገንኩ በቀጣይ ጠቃሚና አስገራሚ መረጃ እስከምንገናኝ በዚሁ እሰናበታለሁ። ቻው።